ምስክርነታችንን ማን አምኗል ምትለዋን የሮሜን ሐሳብ ነው የምነግራችሁ። ወንጌልና እምነት አደለ ትምህርታችን? ዛሬ የመጨረሻው ክፍል ነው። ከሐዋሳ ስንመለስ ወንጌልና እምነት በሚለው ርዕስ ሳይሆን በሌላ ርዕስ ደግሞ እንቀጥላለን ማለት ነው። ክብር ለኢየሱስ ይሁን። ወንጌልና እምነት ዛሬ የመጨረሻው ክፍል ነው። እስኪ ተመልከቱት። ዮሐንስ ወንጌል ምዕራፍ 20 ቁጥር 30፣ ምዕራፍ 20 ቁጥር 30። ዮሐንስ ይሄንን ቃል ከመናገሩ በፊት ከላይ ያለው ታሪክ ስለማን እንደሆነ ታውቃላችሁ? ከላይ ያለው ታሪክ ስለ ቶማስ ነው የሚያወራው። ስለ ቶማስ ነው የሚያወራው። ስለ ቶማስ ነው የሚናገረው። ስለ ቶማስ የሚያወራው ሐሳብ ደግሞ ስለምንድን ነው? ቶማስ ስላለማመኑ ነው የሚያወራው። ቶማስ ስላለማመኑ ነው የሚያወራው። My goodness፣ ከሱ እንጀምር መሰለኝ። ወደ ላይ ጠጋ በልና ቁጥር 26 ላይ አውጣልኝ። ቁጥር 26። ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። በፊት ያለውን ታውቃላችሁ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆመ፣ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህን አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን። ምን ያልክ? ያመንህ ሁን አለ። ሃሌሉያ። ይሄ ራሱ አንድ ነገር ስለጫረብኝ ነው ከትምህርቴ ጋር የምነግራችሁ። ቶማስ ምንድን ነው የሰማው? ምስክርነት። ጌታ ኢየሱስን አገኘ ነው የሚል፣ ጌታ ኢየሱስን አየ ነው የሚል፣ ጌታ ኢየሱስ ተነስቷል የሚል ሲነግሩት ቶማስ አላመነም። ቶማስ የፈለገው ምንድን ነው? ምልክት ነው የፈለገው። ምልክት። ኦኦ እጄን በጎኑ እዚህ ቀዳዳ ውስጥ ካልከተትኩ፣ እጆቹን ቀዳዳ እንደዚህ ካልነካው፣ ቁስሉን ካላየው ምን አልልም አላቸው፣ አላምንም አላቸው። I don't believe አለ፣ አላምንም አለ። ልክ አላምንም ሲል ኢየሱስ እየሰማው ነው ለካ አጠገቡ። ምክንያቱም ለኢየሱስ ጴጥሮስ ነግሮት አይደለም። ሲመጣ ኢየሱስ ምን ያለው? ና እጅን እዚህ ያስገባ፣ ና ተመልከት እጄን ያለው ነግሮት አይደለም። ኢየሱስ ይሰማዋል። ነገር ግን ኢየሱስ በ right time መጣና ቶማስ አለው፣ ያመንህ እንጂ ያላመንህ ምን አትሁን አትሁን አለው። ያመንህ ሁን። ያመንህ ሲነገርህ ያመንህ ሁን። ቀጥሎ የሚለው ቃል የሚገርም ነው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ምን አለ? ስላየከኝ አመን። ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው አለ። ሳያዩ የሚያምኑ። ቶማስ መልካም ሰው ነው። ቶማስ እንዲህ ያደርጋል። ቶማስ እምነቱን ከራሱ ስራና ሁኔታ ጋር ያያይዛል? አያያዝም። ኢየሱስ አልፎ አልፎ ቶማስን አሳይቶ አሳመነው። ቀጥሎ የሚመጣው ቃል የሚገባችሁ ያኔ ነው። አሳይቶ ፓክራዲያሳጅን ከፈርሻራዲቤስ ከዚህ ቀን ጀምሮ ሕይወትክ በምልክት ታምራት ይሞላል። በጌታ በኢየሱስ ስም እናገራለሁ። ሕይወትክ በምልክት ታምራቶች ይሞላል። በማይቻሉ፣ በማይፈቀዱ፣ በማይሆኑ ጉዳዮች ላይ የእርሱን ታምራዊ ስብዕናና ሕያውነት በሕይወት ትለማመዳለህ፣ ትለማመዳለህ። ያመንክ ነህና እግዚአብሔር ያሳፍራል በመልካምነቱ ስትባል አሜን ታማኝነቱ ያሳፍረኛል ብለህ ባመንክበት ቅጽበት እግዚአብሔር ነገሮችን ይገጣጠማልና እግዚአብሔር ጠላቶችህን እንዳይሻገሩ ይከለክላቸዋል ሲባል የከለከላቸውን አስበህ በእኔም ይደግማል ብለህ ጠላቶችን ደግመህ አታያቸው። እኔ እናገራለሁ በኢየሱስ ስም ሕይወት የታምራት ይሆናል።
የታምራት ይሆናል። ለታምራት ምንም የሚያስፈልግ ነገር የለም። እርሱ የሰራውን የቀደመ ምስክርነት እመን። በማመንህ የእርሱን ሕያውነት ታያል። በኢየሱስ ስም ሆነ። በኢየሱስ ስም ሆነ። ምስክርነትህ ለሌሎች የታምራት ምክንያት ይሆናል። ምስክርነት ኢየሱስ ጌታ ነው። ተመልከቱት። ሳያዩ የሚያምኑ ብፁዓን ናቸው አለው። ሳያዩ ምን የሚሉ? የሚያምኑ። ኢየሱስን literal physically አናየውም፣ ግን ኢየሱስ የሰራቸውን ነገሮች ስንሰማ በኢየሱስ እናምናለን። ከጎን ላለው ሰው ሳላየው አምነዋለሁ በለ። መጽሐፍ እንደሱ ነው የሚለው በለ። እምነት ከመስማት ስለሆነ ስለ እርሱ ሰማለሁ፣ አምነዋለሁ። ስለ እሱ ሰማ፣ እሱን ታምነዋል። እመጣላችኋለሁ። ሌላ እምነት የለንም። ስለ እሱ ነው የምትሰማው። ማንን ነው የምታምነው? እሱን ነው። ስለ ከበደ ከሰማ ማንን ታምናለህ? ከበደን። ምን ልክ እኮ ነው። ስለ ገብርኤል ከሰማ ማንን ታምናለህ? ስለ ኃይለ ሚካኤል ከሰማ ማንን ታምናለህ? ኃይለ ሚካኤል። የሰማኸውን ነው ምን የምትለው? የምታምነው። የምታምነው እምነት ከመስማት ነው። መስማት ስለ እግዚአብሔር ስለሆነ ቃሉ ማንን ነው የምታምን? እግዚአብሔርን። ስለ እግዚአብሔር የሰማ ነው ስለማን ያምነው? ስለ እግዚአብሔር። ስለዚህ ነው ገድሎቻቸውን እየነገሩ እምነታችን በእግዚአብሔር ላይ ሳይሆን በምን ላይ ሆነ? በገድል መጽሐፎች ላይ ሆነ። Understand አደረጋችሁት? እነኛ ገድሎች ስለ ክርስቶስ የቤዛነት ስራ የሚያወሩ ቢሆኑ ኖሮ ሰው ሁሉ ምን ነበር የሚያምነው? ክርስቶስ ተቤዥቶኛል ብሎ ነበር። ይገባችኋል የምለው? It's reality፣ በቃ የተገለጠ ነው። ሳያዩ የሚያምኑ ብፁዓን ናቸው፣ ብፁዓን ናቸው። ሳታዩ ታምኑታላችሁ። ተመልከቱ ሚስጥሩን፣ ሚስጥሩን ተመልከቱ። አንደኛ ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 1፣ ምዕራፍ 1 ቁጥር 6 ላይ እንጀምረው። ከ6 ጀምሮ እናንብበው። ተመልከቱት ምን እንደሚል ጴጥሮስ። በዚህም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብረው የተፈተነ ምን እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ሁኔታዎቹ የሚያሳዝን የሚመስሉ ሁኔታዎቹ ሁሉ ተደርጎ በእምነታችሁ ተፈጽሞ ሳለ ያልተፈጸመ ያልተደረገ የሚመስል ነገር እያያችሁ ነው። ስለዚህ challenge ውስጥ ናችሁ። እምነታችሁ ግን ምን እያለ ነው? እየተፈተነ ነው። ነገር ግን ተፈትኖ አይቆምም። እምነታችሁ እየተፈተነ ወደ ምን ይመጣል አለ? እንደ ከበረ ወርቅ ይሆናል አለ። ኢየሱስ ጌታ ነው። እስኪ እምነቴ fail አያረግም በሉ። ተመልከቱት፣ ቀጥሎ ያለውን ቃል እዩት። እርሱንም ሳታዩት ትወዱታላችሁ። ምን ሳትሉት? ሳታዩት ምን ትሉታላችሁ? ትወዱታላችሁ። አሁን ምንም ባታዩት በእርሱ ምን ብላችኋል? አምናችሁ የእምነታችሁ ምን ፍጻሜ እርሱም የነፍሳችሁ መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል። ሃሌሉያ ሃሌሉያ። ሳታዩት ትወዱታላችሁ። ሳታዩት፣ ምንም ባታዩት ምን ብላችሁታል? አምናችሁታል። ምንም ባታዩት፣ ሳታዩት አምናችሁታል።
ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው። በማ? በእርሱ ነው። ጎበዝ፣ እምነት በእርሱ ነው። ቶማስ ምን አለ? እጆቹን ካላየው ጎንህን ካልነካው ሲል ና ብሎት ጌታዬና አምላኬ ሲለው ሳያዩ የሚያምኑ ጌታዬና አምላኬ ብለው ማለት ነው ብፁዓን ናቸው። እስኪ ኢየሱስን በል፣ ጌታዬና አምላኬ መሆኑን በእምነቴ አውጃለሁ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ነው። ምን ብላችሁ እመኑበት አለ። ቀጠለና ዮሐንስ ጋር እንሂድ። ዮሐንስ ጋር ስንሄድ ቁጥር 30 ላይ የእምነት አቅጣጫችንን አሁን ማስተካከል አለብን። የእምነት አቅጣጫችንን በእምነት እምነት እንደዚህ ምናምን የምንለው ይሄ የእምነት ፉከራና ቀረርቶ ወይንም የእምነት ትግላችን አሁን ወደሚገለጠ ታምራታዊ የህይወት ስርዓት ይለወጣል። የእምነት ትግላችን ብዙ ሰዎች በእምነት ይታገላሉ። በእምነት እየታገልን ነው እኛም ያለ ነው። በእምነት እንላለን። Simple simple and easy። ተመልከቱ ቁጥር 30። ኢየሱስ በዚህ መጽሐፍ ያልተጻፈ፣ እስኪ ያልተጻፈ በሉ፣ ሌላ ብዙ ምልክት በሉት በሉት በደቀ መዛሙርቱ ፊት አደረገ። እስኪ ያልተጻፈ በሉ፣ ምልክት ምልክት አደረገ። ኢየሱስ ምልክት ለምን አደረገ? Okay፣ ኢየሱስ በውሃ ላይ ሄደ። No, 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 no። ኢየሱስ ንፋሱን ገሰጸው፣ ማዕበሉን ዝም በል አለው። ንፋሱም ጸጥ አለ፣ ማዕበሉም ዝም አለ። እነርሱም እንዲህ አሉ፣ ይህ ንፋሳት የሚታዘዙት ማዕበሉ የሚሰማው ማን ነው አሉ። ምልክት ነው። የእሱን ማንነት ከመግለጥ ጋር ነው የሚያያዘው። ምልክት ነው። ጥያቄው የምልክት ጥያቄ ነው። አብረውት እኮ ነበሩ። ማን ነው አሉ። በእውነት ምን አሉት? የእግዚአብሔር ልጅ ነው ብለው ሰገዱለት። አይደል የሚለው? ልክ ምኑን ሲያዩ ነው የእግዚአብሔር ልጅ ነው ያሉት? ምልክቱን ሲያዩ ነው። ምልክቱን ሲያዩ ነው። ወገኖቼ ብዙ ምልክት ኢየሱስ ለደቀ መዛሙርቱ ያደረገው ደቀ መዛሙርቱ ለማሳመን ነው። አንተ እየተጣጣርክ ያለው በገዛ ፈቃድ ለማመን ነው። ስለዚህ እምነት ከብዶሃል። እምነት ከብዶናል። ለምን እምነት ከበደን ሲባል ከሱ መገለጥ አይደለም የምንነሳው። እምነት ለምን ከበደ ተብሎ ሲጠየቅ እምነትን በእርሱ personality ወይንም በእርሱ የመገለጥ ስርዓት በእርሱ ፈቃድና እውነት ላይ እርሱ ራሱን በገለጠበት ማንነት ላይ አይደለም የመሰረትነው። ስለ እርሱ በገመትናቸው ጉዳዮች ላይ ነው። ቃሉ አልተቀየረም እኮ። እምነት አንተ ውስጥ የሚፈጠር ጉዳይ አይደለም ብለን አልተማርንም? እምነት ከምን እንደሚመጣው በምኞትና በእምነት መሃል ልዩነት አለ ተብሎ አልተማርንም? ምኞት ካንተ ውስጥ የሚጀምር ምንድን ነው? ፍላጎት ነው። እምነት ግን ካንተ ውስጥ አይጀምርም። እምነት ከሰማኸው ከእግዚአብሔር ፈቃድና ሐሳብ ነው የሚጀምረው። ስለዚህ ባልሰሙት እንዴት ያምናሉ? ያለ ሰባኪ እንዴት ምን ይላሉ? ይሰማሉ። አሁን ችግራችን ምንድን ነው? እምነትን በሃይማኖት ውስጥ ከልጅነታችን ጀምረን ስላደግንበት እኛ እግዚአብሔርን ለማመን በምናረገው ጥረት ነው እምነት ብለን የምንጠራው። እምነት ግን የሚመጣው እርሱ ራሱን በሚገልጥበት ጉዳይ ላይ አንተ በእርሱ ላይ በምታሳየው trust ነው። ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ለምን? Okay፣ ጴጥሮስን ለማሳመን ኢየሱስ ብዙ ምልክት አድርጓል።
እኔን ለማሳመን ለምን ምልክት አያደርግም? ይገባችኋል? እኔን ለማሳመን መለኮታዊ አሰራሩን ለምን አይገልጥም? ለምንድን ነው እምነትን ከኔ ለማስጀመር የምሞክረው? ከእርሱ መገለጥ ነው የሚጀምር ማልለው። ድንገት ጥያቄው ይከብዳችሁ ይሆናል። ለእግዚአብሔር አስባችሁለት ነው። ድንገት ባያሳምነኝስ ባይሰራስ እኮ አላመንክም እኮ የውሸት ነው ጌታ ሕያው ነው ምናምን የምትለው አለ አይደል? ይሰራል። እናምነዋለን። የምታሸንፍበትን ቀላል ቃል ልንገርህ። ወደ ኋላ ዙርና ኢየሱስ በሕይወትህ የሰራውን አንድ ሁለት ብለህ ቁጥር ዝም ብለህ okay፣ ባለፈው እንዲህ አድርጎ ነበር፣ ባለፈው okay፣ እንትን ጊዜ እንዲህ አድርጎ ነበር፣ ኦ በኢትዮጵያ ጉዳይ እንዲህ ተብሎ ተነግሮ ነበር። ቆይ አንዲት ልጅ ያለችው ልንገራችሁ። ናዝሬት church ኣችን የዛሬ 2000 የዛሬ 14 ዓመት አካባቢ ማለት ነው፣ 2000 ላይ ኃይለኛ revival ነበር ናዝሬት church ውስጥ። እና እዛ ሆስፒታሉ ፊት ለፊት እየተነቃቃን በጣም እየተበረታታን እና አዳራሿ እንደዚች ናት፣ እንደዚች ትሆናለች። እና እያረግን እየዘመርን መሀል ላይ ቆምኩኝና በሚቀጥለው 15 ቀን ይህንን አዳራሽ በዚህ በኩል እናሰፈዋለን፣ ይነሳል አልኩኝ። ከዛ በሚቀጥለው 15 ቀን ውስጥ አዳራሹን ከፈትነው። ሰዎቹ ባለቤቶቹ ዛፉ እንዳትቆርጡት ሲሉን በዛፉ መካከል ፓርክ አድርገነው እስከ ጥግ አረግነው አዳራሹን። በ15 ቀን ውስጥ ሞላ አዳራሹ። ከዛ አሁንም ፕሮግራም እየተደረገ ወደኋላ ባዶ ቦታ ነበር። ወደኋላ እናሰፋዋለን አልኩ። ጌታ ይመስገን አገልጋዮቹ አማኝ ናቸው። ተነስተው አሰፉት። በሩ ድረስ መጣ አዳራሹ ማለት ነው። ልጅቷን የሆነ ነገር ስትል ጸለይኩላት። ተቀበላ ሄደች። ታምር ሆነላት። ልጅቷ መጣች። ለምን እንዳልኩኝ አሰፋለሁ የሚለውን እነግራችኋለሁ። ታምር ሆነላትና መታ ስትመሰክርልኝ ዘለ ያለች እኔ ያመንኩት አለች። በዚህ አሰፋዋለሁ ብለ ሲሆን፣ በዚህ አሰፋዋለሁ ብለ ሲሆን፣ በዚህ ይሆንልሻል ስትል እንዴት አላምንም አለች። Understand አደረጋችሁ? Joke አይደለም እኮ ይሄ እኮ ማለት እሱ ነው። እኛ እሳት እየጠበቅን ስለሆነ ነው እንጂ ይሄ ማለት እሱ ነው። ኢየሱስ በደቀ መዛሙርቱ ፊት ብዙ ታምራትና ምልክት አደረገ። ከዛስ ቁጥር 31 እዩት ምን እንደሚል። ነገር ግን ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ምን ትሉ ዘንድ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። የተጻፈልህ ምንድን ነው? ያደረጋቸው ምኖች ታምራቶች። ይሄ የተጻፈልህ ኢየሱስ ታምር ያደርጋል። ሌላ ክርስቶስ አትጠብቅ። እሱ ነው የእግዚአብሔር ልጅ። ስለዚህ ለአንተም አሁን በስሙ ምን ይሆንልሃል? ሕይወት ይሆንልሃል። እስኪ ሕይወት ይሆንልኛል በል። ሕይወት ይሆንላችኋል። አሜን። እሺ እጃችሁን አንሱ። ሕይወት እንዲሆንላችሁ ላውጅ። የምነግራችሁ ቃል ሕይወት ነው፣ መንፈስ ነው። በጌታ በኢየሱስ ስም እናገርብሃለሁኝ። ማንኛውም በሕይወትህ ያለ የጨለማና የሞት ምልክት ተሻረ። በጌታ በኢየሱስ ስም ጻድቅ በእምነቱ በሕይወት ይኖራል እንደሚል ክርስቶስ ከሙታን ተነስቷልና ሞት ካንተ ሕይወት ላይ ተሻረ። በብርሃን ነህ፣ በብርሃን ነህ፣ በብርሃን ነህ። የእጅህ ሥራ ሁሉ ይከናወናል። የእጅህ ሥራ ሁሉ ይከናወናል። የእጅህ ሥራ ሁሉ ይከናወናል። ታውቃላችሁ፣ የተንጋደደ ዛፍ ሲቃና አያለሁ።
ዛፍ ነው ይሄ፣ ያረጀ ዛፍ አናቱ ላይ ብቻ ነው ቅጠል ያለው፣ አናቱ ላይ ብቻ ልምላሜ የሌለው ዝም ብሎ አናቱ ላይ ብቻ የሆነ ደረቅ ዛፍ አታውቁም? ይሄ ደረቅ ውልግድ ብሎ እንዲህ ወደ ምድር የወረደ ግን አናቱ ላይ ብቻ ትንሽ ቅጠል ያለበት እኔ ሲስተካከል አየዋለሁ። ስር ትሰዳለህ፣ character ይለወጣል። ይሄ ልምላሜ ያጣበት ህይወት የደረቀው ግንድ ማቆጥቆጥ ይጀምራል። በኢየሱስ ስም ከውሃ ሽታ የተነሳ ያቆጠቁጣል እንደሚል ለብዙዎች ጥላ እንድትሆን ቅጠልና ልምላሜ እንዲሆንብህ በኢየሱስ ስም ህይወት ገባብህ፣ ህይወት ገባብህ። ትናንሽ ልምላሜ ሰለቸኝ። በቃ እኔ ትናንሽ ልምላሜ ሰለች፣ ትናንሽ ቢዝነስ፣ ትናንሽ ለውጥ፣ ትናንሽ ምናምን። አሁን ተነስና ቁም አንድ ጊዜ። ከዚህ በኋላ በህይወትህ ላይ የሚቆም መልአክ ያገኝሃል። በኢየሱስ ስም ብዙ ሰዎች ቆመው ያገለግሉሃል። ብዙ ሰራተኞች ስላንተ ይቆማሉ። አላላላላላላላላላስ ብዙዎች ስላንተ ቆመው ይናገራሉ፣ ይመሰክራሉ። የአንተን አጀንዳ ይዘው ይቆሙልሃል፣ ይሟገቱልሃል። አንድ ሳይሆን በሚሊዮኖች በቢሊዮኖች ነገሮችን ማንቀሳቀስ ትጀምራለህ። ትንሽነት በቃ፣ ትንሽነት በቃ፣ ሕፃንነት በቃ፣ ጥገኝነት በቃ፣ ጥቂትነት በቃ። በኢየሱስ ስም አይምሮ ተከፈተ፣ አይን ተከፈተ፣ ቢዝነስ ተከፈተ፣ ህይወት ተከፈተ፣ ሞገስ ተከፈተ፣ ኃይል ተከፈተ። ነገር ሁሉ ወደ መገለጥ መጣ። ተገለጠ፣ ተገለጠ። በኢየሱስ ስም ሆኗል፣ ሆኗል። አሜን፣ አሜን። በስሙ ምን እንዲሆንላችሁ? ህይወት። አምናችሁም በስሙ ምን ይሆናል? ህይወት። በስሙ ህይወት ይሆናል። ወገኖቼ be serious, serious, serious for what? Serious not for religion። ለሃይማኖት አይደለም serious የምንሆነው፣ ለህግ አይደለም። እግዚአብሔር ምን አደረገ፣ ምን ማድረግ ይችላል ለሚለው ንቁ ነው። ዕብራውያን መጽሐፍ ምዕራፍ 11 ላይ አቤል በእምነት መስዋዕት አቀረበ፣ ሄኖክ በእምነት ተወሰደ። ምን ሰርቶ ነው? ኖህ በእምነት መርከብን አዘጋጀ። ለምንድን ነው እኛ ስንጀምር ከኛ ሁኔታ እምነትን የምንጀምረው? ከኛ ሁኔታ፣ ከኛ መልካምነት፣ ከኛ በጎነት፣ ከኛ የተሻለ የክርስትና እውቀት፣ ከኛ የተሻለ ምናምን የምንጀምረው? አንዳንድ ሰዎች እኮ ታምራት ሲሆንላቸው ገና ጥቅስም አያውቁም። አንዳንዶቹ already ባጋንንት possess ሆነው ነው ታምራት የሆነላቸው። ኢየሱስ ጌታ ነው። ከነሱ ሁኔታ አይጀምርም ጉዳዩ። ጉዳዩ ቀጥታ operate የሚያደርገው በሱ መገለጥ ነው። የሱ መገለጥ ላይ ለምን አናተኩርም? ለምንድን ነው እሱ በሚያደርጋቸው የመለኮት ሕያውነት ምስክርነቶች? ኢየሱስ ጌታ ነው። እግዚአብሔር ለአብርሃም ተገለጠለት። አብርሃምን ተመልከቱት። መጽሐፍ ቅዱሳችን ሁለት ጊዜ አብርሃም ባለማመን ቃል ተናግሯል። አንደኛው ዘፍጥረት 15 ላይ እግዚአብሔር እኔ ላንተ ጋሻ ነኝ ሲለው ልጅ አልሰጠኝም፣ ዘር የለኝም፣ አልሰጠኝም ነው የሚለው። ጉዳዩ የእግዚአብሔር ነው። ሁለተኛውን ስትመለከቱ ደግሞ እግዚአብሔር መጥቶ ሚስት ሳራ ልጅ ትወልዳለች ሲለው በጉልበቱ ወድቆ ምን አለ? ሳቀ። ምን አለ እስማኤልን ብትባርከው አለ። እስማኤል እዚህ አለልህ እኮ፣ ለምን ሳራ እቺ አሮጊቷ ለምን ትወልዳለች? ምን አደከመክ ከእሷ ጋር? እግዚአብሔር ታምራቱን ለማድረግ ያንተ ሁኔታ አይከለክለውም። ሃሌሉያ! እስኪ አንድ ሰው የኔ ሁኔታ ይበለ።
ታምር ለማድረግ አይከለክለውም። የተገለጠውን ቃል ስማ በለው። ምን እንዳለ ሰማችሁት? እግዚአብሔር መጥቶ በቀጥታ ማለት ነው አብርሃምን እኔ ኤልሻዳይ ነኝ አለ። ምዕራፍ 17 ኤልሻዳይ ነኝ ብሎ ሲገለጥለት በተገለጠለት ነገር ነው ለታምራት እግዚአብሔር አብርሃምን እያዘጋጀው ያለው በተገለጠለት ነገር ነው። ወንጌል የሚገለጥ ነገር ነው። የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? ምን የማይሉትን የሚያምኑ ሰዎች ግን ምን ይሆንባቸዋል? የእግዚአብሔር ምሳሌ የሆነው የክብሩ የክርስቶስ ኢየሱስ የወንጌል ብርሃን ምን እንዳይልላቸው፣ እንዳያበራላቸው፣ ብርሃን እንዳይበራልህ፣ እንዳይገለጥልህ ማለት ነው። መገለጥ እንዳታገኝ ነው ሰይጣን የሚሯሯጠው። ምክንያቱም በተገለጠልህ ነገር፣ ብርሃን በበራልህ ነገር ታምናለህ። አለማመን ነው እውርነት፣ ጨለምተኝነት። አሁን ግን ብርሃን በበራልህ ነገር አማኝ ነህ። Still ሃይማኖተኞች ነን። Still የሃይማኖት ስርዓት እንጂ የሕያውነት ምስክርነት አንለማመድም። ከእግዚአብሔር በላይ እንዳንሳሳት ጠንቃቆች ነን አይደለም። ስህተት ትምህርት ላለመግባት ከእግዚአብሔር በላይ ትጠነቀቃለህ። አሁን ያለበት ቦታ ራሱ ስህተት ነው። ይሄ church አላልኩም። አሁን የአስተሳሰብ የተቀመጥክበት የአስተሳሰብ ቦታ ignorance ነው፣ ያለማወቅ የሞላበት፣ እግዚአብሔር አንተን እንዲያክል የምትጠብቅበት፣ ቡድንህን እንዲያክል የምታስብበት፣ የእግዚአብሔር መገለጥ ከአንተ የመረዳት ልክ ጋር ብቻ እንዲመሳሰል አንተ ያንተን እውቀትና መረዳት የነገር ጥግ አድርገ ሌሎቹን ሁሉ በዛ እየለካ ይሄ ልክ ነው ይሄ ልክ አይደለም ምናምን እያልክ ወይንም ደግሞ እየፈራህ እግዚአብሔር ይሸነፋል ብለህ ነው እንዴ የምትፈራው? ነው የምትኖረው፣ ነው የምታምነው። ስለዚህ ሃይማኖት ቅርጽ ሰጥቶናል። ለማመን ከበደን። አሁን ማመን አልቻልንም። Relax አርጉ፣ stretch አርጉት፣ ልቀቁት ራሳችሁን። እናንተን ራሳችሁን እንጂ ያመናችሁት እግዚአብሔርን አላመናችሁት። አብርሃም ምን አለ? ኤልሻዳይ ነኝ እያለ እየነገረው ኤልሻዳይ ነኝ ብሎ እኮ ነው የነገረው። ዝቅ ብሎ ግን አብርሃም ምን አለ? ስምህ ማን ነው ሲለው አብርሃም። ካሁን በኋላ አብርሃም ሃም ትሆናለህ፣ የብዙ አሕዛብ አባት አደርግሃለሁ። ሚስት የት አለች? ሶራ። ካሁን በኋላ ሳራ ትባላለች። የተገለጠለትን ግን አስቡ፣ ምን ብሎታል? ኤልሻዳይ ነኝ ብሎታል። ሳራ ትባላለች አለ። ስንት ጊዜ ነው እግዚአብሔር ድምፅ ያመጣላችሁ? ስንት ጊዜ ነው እግዚአብሔር prophetical word የተናገራችሁ? ስንት ጊዜ ነው እግዚአብሔር በእናንተና በቤታችሁ በኑሯችሁ በልጆቻችሁ ላይ ያወጀው? ያወጃቸውን ነገሮች ከእናንተ ሁኔታ አንጻር አይታችሁ ማመን አቅቷችኋል። ስለዚህ ምንድን ነው የምትሉት? አይ ሳራን ትተህ አጋር እግዚአብሔር ምን ይላል? ስለ እሱም ደግሞ ያልከውን ሰምቻለሁ፣ እሱም ታላቅ ሕዝብ ይሆናል፣ ከሱ የሚወጡ ብዙዎች አሉ ምናምን አለና እሱን ወደ ጎን አድርጎ ሳራ ግን ልጅ ትወልዳለች፣ ከሱ ጋር ቃል ኪዳን አረጋለሁ። ኢየሱስ ጌታ ነው። የተስፋ ቃልክ አካል ይይዛል። እምነት በሉ እስኪ ከተስፋ ቃል ነው። እምነት ከተስፋ ቃል ነው። እግዚአብሔር በመገለጡ ተስፋን ይሰጣል። አንተ በእግዚአብሔር ተስፋ ታምናለህ። ስታምን ይፈጸማል። ስታምን በሕይወት ትኖራለህ። ስታምን ታምራት ይሆናል። ስለዚህ ከማን ነው የሚጀምረው ማለት ነው? ከእግዚአብሔር ነው የሚጀምረው።
ከእግዚአብሔር ነው መገለጡ የሚመጣው። ከእግዚአብሔር ነው ሐሳቡ የሚመጣው። እኛ እኮ በጣም ጥሩ situation ውስጥ ነው ያለነው። Why? ተጽፎላችኋል። አምናችሁ ህይወት እንዲሆንላችሁ፣ ህይወት እንዲሆንላችሁ ምን ብሎላችኋል? ተጽፎላችኋል። ተጽፎላችኋል። በጣም ጥሩ ነው። ዮሐንስ የእሱን መልእክት ነው ኢየሱስ የእግዚአብሔር ልጅ መሆኑን አምነን እንድንቀበል ወንጌሉን የእሱን ወንጌል የነገረን። ስለዚህ አሁን የዮሐንስን ወንጌል አንብበ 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 ካመንክ በስሙ በኢየሱስ ስም ምን ይሆንልሃል? ህይወት። ህይወት ሲሆንልህ ምን አይሆንም? ቃል አይሆንም። ይገባችኋል? ምላ ልክ ዮሐንስ እንደነገረክ ምንድነው? የወይን ጠጁ ወደ ምን ይቀየራል? ውሃው ወደ ምን ይቀየራል? ወደ ወይን። እስኪ ተፈጥሮ ላይ በል ኢየሱስ ስልጣን አለ በል። ውሃው ወደ ወይን ጠጅ ይቀየራል። በበሽታ ላይ ኢየሱስ ስልጣን አለው። ዮሐንስ ነግሮናል። ያንም መቶ አለቃ ሂድ ብሎ አይደለም ያለው? ልጅ ምንድን ነው? ደህና ነው አለው። መቶ አለቃው ሲመለስ ኢየሱስ ባለበት ሰዓት ልጁ ምን ሆኗል? ደህና ሆኗል። እስኪ እግዚአብሔር ቃል በል በተነገረኝ በዚያ ቅጽበት ታምር ሆኗል በል።